ጤና ይስጥልን ተመልካቾቻችን፣ የዛሬው በእኛ ፋንታ ዝግጅታችን ተጀምሯል። እንግዲህ ለዛሬ ደግሞ ማንን ነው እንግዳ ያደረጋችሁልን ካላችሁን ውልደትና እድገቱ ወላይታ ሶዶ ነው። በ1978 ነሐሴ 27 ቀን ከአባቱ ከአቶ ካሳ ላሌና ከእናቱ ከወይዘሮ ቆንጂት ሰላቶ ነው ተወልዶ ያደገው እዛው ወላይታ። ለቤተሰቡ ሰባተኛ ልጅ ነው። የዛሬው እንግዳችን ከ1500 በላይ የሚሆኑ የሙዚቃ ስራዎችን የሰራው ነው። ውልደትና እድገቱ እንደነገርናችሁ ወላይታ ነው። የትምህርት ቆይታውም እዛው ወላይታ ነው። የአንደኛና የሁለተኛ ደረጃ ትምህርቱን ያጠናቀቀው። እዚህ ስቱዲዮአችን የሚገኘው ካሙዙ ካሳ ነው፣ የዜማና የሙዚቃ ደራሲው እንዲሁም ደግሞ አቀናባሪው። እንግዲህ ከእሱ ጋር የምናደርገውን ቆይታ ነው ወደ እናንተ የምናደርሰው። በያላችሁበት መልካም ቆይታ ይሆንላችሁ። ጥሪያችን አክብረህ እዚህ ስቱዲዮአችን ስለተገኘ ከልብ አመሰግናለሁ።
እኔም አክብራችሁ ስለጋበዛችሁኝ በጣም አመሰግናለሁ።
እንግዲህ ዛሬ በእኛ ፋንታ በሚለው ፕሮግራማችን ነው የጋበዝንህ። ካሙዙ እንግዲህ የምትታወቀው ብዙም በአይን አፋርነት ነው። ብዙ ጊዜ ካሙዙ ማውራት አይችልም ይላሉ። ዛሬ እንግዲህ በደንብ ልናስወራን የጠራንህ።
እንግዲህ ዛሬ ይታያል።
ተዘጋጅተሃል?
ጉዱ እንዴ በደንብ ማውራት ካለብኝ በደንብ ማውራት እችላለሁ።
መልካም፣ እንግዲህ መለስ ስንበልና እስኪ ወደ ተመልካቾች ጥያቄ ወይም ወደ ጓደኞች ጥያቄ ከመሄዳችን በፊት አንዳንድ ጥያቄዎችን እናንሳ። ከሙዚቃ ጋር በተገናኘ ከ1500 በላይ የሙዚቃ ስራዎችን እንደሰራህ ነው እንግዲህ መረጃው ያለኝ። እውነት ነው? ከዛ በላይ ነው? በታች ነው? አሳስቼም ከሆነ እስኪ ካንተ እንስማ።
እሺ፣ normally እኔ አልቆጠርኩም የሰራሁትን ሙዚቃ፣ ግን ብዙ ሙዚቃ ሰርቻለሁ። ግን ያው ጓደኞቼ ቆጥረው ነው እንደዚህ እንትን ያሉኝ። የሆነ ጊዜ ግን የመቁጠር በትክክል ይሄ ነው ብዬ የምደርስበት ጊዜ ይኖራል። ግን እስከዚህ ሰዓት ምንም አልቆጠርኩም። ግን ብዙ ሙዚቃ ሰርቻለሁ እውነት።
እንግዲህ አንተ ተወልደህ ያደግከው ወደ ደቡብ የሀገራችን ክፍል ወላይታ ነው። ቀደም ብለንም አንስተነዋልና አንተ የምትታወቀው ደግሞ የብሔር ብሔረሰቦችን ሙዚቃ በተለይ የማይታወቁ የነበሩትን በዘመናዊ በማድረግ ብዙ ሙዚቀኞችን አውጥተሃልና እንዴት መጣል ያን ነገር ማድረግ? መነሻህ ምን ነበር?
አጋጣሚ ነው። ምክንያቱም እኔ አቀናባሪ ነኝ። የመጣውን ሁሉ ሙዚቃ እሰራለሁ ማለት ነው። የደቡብን ብቻ አይደለም፣ by the way የትኛውም የአማርኛ፣ ጎጃም፣ የጋምቤላ፣ የደቡብ ሙሉ ሙሉ የኢትዮጵያ ብሔር ብሔረሰቦች ሙዚቃ ሁሉንም ሰርቻለሁ። ያን ስሰራ normally የሁሉንም ሙዚቃ በትክክል typical ነገር መስራት ፈልጋለሁ ማለት ነው። የ original ነገሩን መስማት ፈልጋለሁ። ስለዚህ እሰማለሁ ማለት ነው። ለምሳሌ አንድ ሰው የሀዲያ ሙዚቃ ቢመጣ የቦንጎ ለምሳሌ ቢሆን የቦንጎ ከመስራት በፊት ዝም ብዬ የቦንጎን ዜማውን ሰርቼ መስራት አልፈለግኩም። ምንድነው የሀዲያ rhythm ኡ ምን አይነት ነው የሚለው ነገር መጀመሪያ typical ኡን እሰማለሁ ማለት ነው። ያን ሰምቼ ነው ወደ ከዚህ fusion ወይም ያን ሰምቼ ያን ነገር ከ modern ጋር እንዴት አድርጌ ለሰው ቢመጣ የተሻለ ነው የሚለው ነገር አስባለሁ። ከዛ አንጻር ነው የምሰራው እና የተወሰኑ track ኦች ሲወጡ ሰዎች ብዙ የተለያዩ አርቲስቶች መምጣት ጀምሮ ከዛ ጋር ተያይዞ እንጂ የኔ ፕላን ወይም አስቤበት እንደዚህ አደርጋለሁ ብዬ እቅድ አድርጌ አይደለም። እንደ አጋጣሚ ግን አንዱ ሲወጣ ሌላው የመጣ እንደዛ የሆነ በዛ ያው እኔ ደግሞ ያው የትኛውን ማየት normally በዚህ አጋጣሚ የብሔር ብሔረሰቦች ሙዚቃ ብቻ አይደለም፣ በዛ ብቻ አይደለም። በጣም ብዙ የሰሯቸው ከዛ ውጭ የሆኑ ሙዚቃዎች ብዙ አሉ። ያው ሰዎች አንዳንዴ በዛ ጋር ስለሚያያይዙት ነው። Normally የትኛውም የኢትዮጵያ ሙዚቃም ከዛም አልፎ ተርፎ የአፍሪካንም የተለያየ ሙዚቃዎችን ሰርቻለሁ።
መልካም።
ግን ያ እንደዚህ እንዳልሽው ቅድም ያልወጡት ከዚህ በፊት ተሰምቶ የማያውቁ ብሔር ብሔረሰቦችን ብዙ ሰርቻለሁ። እነዛ ነገሮች ናቸው እንደዚህ እንዲባል ያደረገው።
አዎ፣ በነገር ላይ እንደው ሙዚቃን የሚያዳምጡ ሰዎች ሙዚቃ ዘመን ተሻጋሪ ነው የሚል ሀሳብን ያነሳሉ። በተለይ አሁን 90ዎቹ ላይ የነበረ ሰው የ90ዎቹ ሙዚቃ ናቸው ለእኔ የሚል ነገር አለ። ሙዚቃን እኛን የምናሻግረው ወይስ በራሱ ነው? እንዴት ታየዋለህ ይህንን አመለካከት?
በእኔ አመለካከትና እውነታው ምንድነው፣ ሙዚቃ ዘመን ተሻጋሪ የሚባል ሙዚቃ የለም። ይሄ በተለምዶ የመጣ ነው። ምንድነው? ምክንያቱም ለዚህ በጣም ብዙ research ያደረኩበት ብዙ ነገር አለ። ለምሳሌ ልናገር እችላለሁ። ከዚህ በፊት ሮሃ ባንድ፣ ከሮሃ ባንድ በፊት የነበረ የተለያዩ ሙዚቃ group ኦች አሉ። አንድ እንደውም በኢቲቪ ቲቪ ላይ ሳይ ነበረና ሙዚቃ ሰዎችን ስራዎቻቸው የሚል ፕሮግራም፣ የድሮ ፕሮግራም ድጋሚ ቀርቦ የቆየ ነው እና የዛን ጊዜ የነበረው ሮሃ ሙዚቃ ሮሃ ባንድ በጣም የገነነበት ጊዜ ላይ የተሰራ ፕሮግራም ነው። ያ ፕሮግራም ማንን የተቸ? ሮሃ ባንድን የተቸ ነበር።
ሙዚቃን አበላሹት፣ ሙዚቃ ከዛ በፊት የነበረውን ጊዜ ያደነቀ የሮሃን ጊዜ እየተቸ፣ አሁን ዘመን ተሻጋሪ ያለ ምናምን የዚህን ጊዜ የነበሩ ሙዚቃዎች ምናምን ብቻ የሆነ ትችት ነበር የሮሃን ማለት ነው። ከዛ በኋላ ትዝ ይለኛል እነ ኤልያስ መልካ፣ ዳግማዊ አሊ በመጡ ጊዜ 90ዎቹ ላይ ደግሞ ኤልያስ መልካን እየተቹ ኮምፒውተር በኮምፒውተር ጀመሩ። ባንድ አቀናባሪ ነው፣ በባንድ ይሰራ ነበር ሙዚቃ፣ ባንድ በኮምፒውተር ሰርቶ አበላሹ ምናምን ያሉ በጣም ይተቹ ነበረ። ከዛ በፊት የነበረውን ያደነቁ ማለት ነው። በባንድ ነው ሮሃን ያደነቁ እነ ኤልያስ መልካን መተቸት ተጀመረ። በዛን ጊዜ በኋላ ደግሞ አሁን መጣንና እኛ ስንመጣ ደግሞ በእኛ ጊዜ ላይ እኛን የተቹ እነ ኤልያስ መልካን ማድነቅ፣ ዘመን ተሻጋሪ ነው እነሱ ስራ እስከዚህ ይሰማል፣ የእናንተ ሙዚቃ አሁን ተሰምቶ ለ20 ቀን ሲሰማ የሚጠፋ ነው የተባለ መተቸት ጀመረ። ይሄ ነገር እውነትም ሙዚቃ የድሮ ዘፈን ዘመን ተሻጋሪ ያኑ ዘመን ሳይሻገር ቀርቶ አይደለም። ዘመን ተሻጋሪ አይደለም ለማለት መጀመሪያ ዘመን ተሻግረን ነው ያን ነገር ማወቅ የምችለው። አሁን እውነት ዘመን እንደማይሻገር መናገራችን ቀጣይ ዘመን እኛ ነቢይ አይደለንም። ቀጣይ next ያለው ነገር አናውቅም። ያኛውም ነገር የተሻገረበት ምክንያት ሙዚቃ memory ስለሆነ፣ ትዝታ ስለሆነ፣ ሁሌ የምናገረው ነገር ምሳሌ እኔ ምሳሌ የኢኮኖሚ ዋልታ ቡና ቡና የሚል ሙዚቃ አለ። ያን ሙዚቃ በጣም ነው የምወደው። ግጥሙ ምናምን ሌላ የተለየ ሆኖ ምናምን አይደለም። ምክንያቱም ያን ዘፈን ስሰማ ምንድነው ትምህርት ቤት ልሄድ ጠዋት ያለው ነገር ሹርጉድ ምናምን የምንለው ነገር ያስታውሰኛል። ስለዚህ ምንድነው የዘፈን ሲከፈት በጣም ደስ የሚል ስሜት ይሰማኛል ማለት ነው። ዜማው የተለየ ሆኖ አይደለም፣ ግጥሙ የተለየ ነገር ሆኖ አይደለም። ምንድነው ከኔ ጋር የተቆራኘ ነው።
ስለዚህ ትዝታን አብሮ
ትዝታ ከኔ ጋር ብዙ የሚያስታውሰኝ ነገር ስላለ የዛን ጊዜ ነገሩ ስለሚያስታውስ መስማት ፈልጋለሁ ማለት ነው። እምዬ ኢትዮጵያ የሚለው ዘፈን ስንሰማ ድሮ የነበረው ልጅነታችን ጊዜ ያስታውሰናል። ገባሽ? ከኛ ጋር ዘፈኑ ቤተሰብ ሆኗል፣ family ሆኗል፣ ደማችን ውስጥ ገብቷል። ስለዚህ እኛ አሻገር ነው ማለት ነው። እኛም መስማት መክፈት ሌላ ሰው እንዲሰማልን እንፈልጋለን። ያን ስለምንከፍት ሌላው ላይ ያሻገርን ነው ማለት ነው። ስለዚህ አሁን 90ዎቹ ላይ የነበሩ እዛን ጊዜ ኤልያስ መልካ ሲሰደቡ ምኑ ሲሉ የነበሩ ወጣቶች፣ ህጻናት የነበሩ ልጆች እኛ ማለት ነው ደረስን። አሁን ደርሰን ለእኛ ወርቃማ ጊዜ፣ ወርቃማ ዘመን፣ ወርቃማ የሙዚቃ ዘመን ብለን ያልነው ምንድነው? በልጅነታችን የሰማነው ዘፈን ነው። የነ ታምራት ደስታ፣ የነ ጥበቡ ወርቅዬ ዘፈኖች፣ እዛ ጊዜ የወጡ ዘፈኖች አሁን የምንሰማው የምንወደው በልጅነታችን ከኛ ጋር ብዙ memory፣ አንዳንዶቻቸው ለፍቅር ገና ሆኖ የሚገባበዙበት ምናምን ብዙ ትምህርት ቤት ሆኖ የሆነ ብቻ የነበራቸው life ኣቸውን ስለሚያስታውስ አሁን በየሚዲያ ላይ አሁን ደረስን ማለት social media ላይ አለን፣ ሬዲዮ ላይ አለን፣ በተለያዩ ቦታዎች አለን። ምንከፍተው የምናወራው ስለ 90ዎቹ ነው። 90ዎቹ ምናምን ብሎ የሚነገረው generation ደርሶ ነው። አሁን ደግሞ አሁን ለሚመጡ፣ አሁን ለነ ጊልዶ አሁን ለሚሰሩ ሙዚቀኞች፣ አሁን ደግሞ ለመጡት generation አሏቸው ህጻናት ልጆች። አሁን ትላልቆቹ ሚዲያ ላይ 90ዎቹን ያደነቀ እነሱን የተቸ ነው አይደለ? እነዚህ ደግሞ ልጆች ወጣቶች ይደርሱና ለነሱ ማን ነው ዘፋኝ ሙዚቀኛ የሚባለው? አሁን ያሉት ዘፋኞችን ያደነቁ እነሱም ደግሞ በሚቀጥለው በዛን ጊዜ የሚመጣው ዘፋኝ አሁን ዘፋኝ አለ እንዴ ዘፈኑማ የኛ ጊዜ ነው ብሎ የሚሌኒየሞችን ማድነቅ ይጀምራሉ ማለት ነው።
መልካም። እንደው በነገር ላይ ሙዚቃ ምንድን ነው መለኪያው ውበቱ የምንለው? ግጥሙ ነው፣ ቅንብሩ ነው፣ ዜማው ነው፣ ምኑ ነው የሙዚቃ ውበት ብለን የምንገልጸው?
ሙዚቃ normally ሙዚቃ ነው። ምክንያቱም ዜማው ለምሳሌ አሁን እኛ ማናውቀው አሁን ቋንቋ እንሰማለን አይደለም? የአፍሪካ ዘፈኖችን፣ የላቲን ዘፈኖችን፣ አረብኛ፣ ሱዳን እንሰማለን። ቋንቋን ችለን አይደለም፣ ሙዚቃ ስለሆነ። ሙዚቃ ለዛ ነው የዓለም ቋንቋ ነው የሚባለው። መጀመሪያ ዜማው ነው፣ ከዛ ድምፁ ነው፣ ቀጥሎ ደግሞ ቋንቋ ለሚችሉ ግጥሙ ነው። ስለዚህ ሙዚቃ ለኔ መጀመሪያ ዜማ ነው። ከዛ background አንድ ላይ የሚሰማው ነገር ውበት የሚውለው ሲሰማ በቃ አለ አይደለም ያስታውቃል። በቃ አንቺን ስትሰሚ የሚማርክ ነገር ቆንጆ ሙዚቃ የሚባለው እሱ ነው። ስለዚህ እኔ ሙዚቃ የሚለው መጀመሪያ ዜማ ነው።
መልካም።
ዜማ ነው የሚስበኝ።
መልካም። እንደው ካሙዙ ብዙ ጊዜ ሙዚቃዎችን ሲሰራ አሉኝ በአጭር ጊዜ ነው ሙዚቃን የሚሰራው። ለአንተ ረጅም ጊዜ የሰራኸው ወይም ደግሞ በጣም በአጭር ጊዜ ነው የሰራኸው የምትለው የበለጠስ የምትወደው የትኛውን ስራህን ነው?
ሙዚቃ ለእኔ ስሜት ነው። ስሜት ስለሆነ ደግሞ ጊዜ በመፍጀትና ስለቆየ ብዬ አላምንም። ምክንያቱም ሙዚቃ እኛ አይደለም የምንፈጥረው፣ ሙዚቃ የተሰጠን ነገር ነው። ስለዚህ የተሰጠንን ነገር ደግሞ እኛ አይደለም የሆነ ስላቆየንና ወይም በጣም ስለተመሰጥን ብለን የምንሰራው ነገር አይደለም። ሲመጣ ይመጣል ማለት ነው። ጥሩ mood አንቺ ready ስትሆኚ gift ስለሆነ ማለት ነው እና ያ ይመጣል። ሲመጣ ደግሞ ምንም ጊዜም ፈጅቶ አይደለም፣ በቃ ሲመጣ ይመጣል እና ስለዚህ እኔ ስሰራ በአጭር ጊዜ ውስጥ ነው የምሰራው ማለት ነው።
መልካም።
ከመጣልኝ እሰራለሁ ማለት ነው። ካልመጣ ደግሞ አልሰራም፣ ready ካልሆንኩኝ ማለት ነው። ከዛ በተረፈ በጣም የምወደው ሙዚቃ ብዙ ነው። እንደ አልበም ለኔ የጃሉድን አልበም በጣም ትልቅ ቦታ አለኝ።
በ single ደግሞ ከወጡ ዘፈኖች በጣም ሁሉንም ወዳለው ዘፈን ይባላል። አንዱ ከአንዱ እንደ ልጅ ምናምን የሚሉት ነገር አለ።
እንደ ልጅ
እውነት ቢሆንም ግን አንድ ዘፈን ለመምረጥ እቸገራለሁ። ዋላ የብ የሚለው ዘፈን ግን ዝም ብሎ ደስ ይለኛል። ለምን እንደሆነ አላውቅም።
ልትልል እንደው ትችላለህ?
አልችልም።
እሺ፣ እንደው ወደ ስቱዲዮ እንመለስና ብዙ ጊዜ አንተ ስቱዲዮ ሰዎችም ሲመላለሱ እኔም ሄጄ እንዳየሁት የአበጋዝና የኤልያስ መልካ ምስሎች አሉ። ከነሱ ጋር እስኪ ያለህን ግንኙነት እንዴት ትገልጻቸዋለህ? ለአንተስ አርአያ የሆነህ ማን ነው?
ምንድነው? እሺ፣ አሁን ይሄ አበጋዝ እና ኤልያስ መልካ ለእኔ ሙዚቃ ህይወቴ ላይ ትልቅ አስተዋጽኦ ያደረጉ ሰዎች ናቸው ሁለቱም ማለት ነው። ምክንያቱም ከልጅነታችን ስንሰማ ያደግነው የአበጋዝና የኤልያስን ሙዚቃ ነው። ኤልያስ መልካን ከመዝሙሩ ጀምሮ እሰማ ነበር በመዝሙር ላይ። ከዛ አልፎ ደግሞ ዘፈንም እሱ ወደ ዓለማዊ ሙዚቃ ከመጣም ጊዜ ጀምሮ ሰማሉ። አበጋዝ ደግሞ ያው የሁላችንም አባት ነው። በጣም የምናከብረው፣ በጣም የምንወደው፣ ለኢትዮጵያ ሙዚቃ ባለውለታ፣ የሚገባውን ክብር ያላገኘ፣ ዶክትሬትም ከዛ በላይ ቢሰጠው ደስ የሚለኝ። ብዙ ጊዜ እኛ ሀገር ሰው ከደከመ በኋላም ወይም በሽምግልና ወይም ከዘራ ሲይዝ ነው እኛ ክብር የምንሰጠው ማለት ነው። ግን አበጋዝ የምር እውነት ለመናገር ኢትዮጵያ ውስጥ ስለሆነ ነው እንጂ እሱ ከኢትዮጵያ ውጭ ቢሆን ምን አይነት ክብር እንደሚሰጠው የታወቀ ነውና እሱ የኔ ብቻ አይደለም፣ ሙሉ የኢትዮጵያ ሕዝብ ባለውለታ ነው። ለኢትዮጵያ ሙዚቃ ትልቅ ዋጋ መስዋዕት የከፈለ ሰው ነው አበጋዝ። ቀጥሎ ኤልያስ መልካም በተመሳሳይ ሁኔታ በጣም ትልቅ ኢትዮጵያ ሙዚቃ ለለውጥ ያመጣ፣ በግጥምም በዜማም አዲስ የራሱን ቅርጽ ይዞ የመጣ፣ ብዙ ወጣቶችን ያወጣ፣ ብዙ talented የሆኑ ዘፋኞችን አዲስ ድምጻዎች produce ያደረገ እና generation የቀየረ በጣም የሚገርም ሙዚቀኛ ነው ኤልያስ መልካ። ስለዚህ እኔ ምንድነው ሁሌም እነሱን ፊት ለፊት ማየት ፈልጋለሁ ማለት ነው። ምክንያቱም አንዳንዴ የሆነ ነገር የሰራን ይመስልሽና የሆነ ነገር ይመጣል ማለት ነው። ስለዚህ እነሱን ሳይ ማድነቅ አድናቂ መሆን እንዳለብኝ፣ ገና ምንም እንዳልሰራው ማሰብ ፈልጋለሁ ማለት ነው። ስለዚህ እነሱን ሁሌ ፊት ለፊት ማየት ፈልጋለሁ። በጣም ያለን ግንኙነት ደግሞ አበጋዝን በጣም ያው በጣም ወዳጃችን ነው። እኔ ወዳጄ ነው። በጣም ብዙ ነገር ያስተምረኛል። ያለው ነገር የሚያውቀውን እውቀት ምንም ሳይሰስት በማስተማር፣ በመስጠት እና ጓደኝነትም እና ከእሱ ጋር ማሳለፍ በጣም ደስ ይላል። ያው ኤልያስ መልካ ጋርም እሱ ጋር ብዙ ጊዜ ሄድኩኝ፣ ብዙ አገኘው ነበር፣ ብዙ አሳልፈናል። ስለዚህ ጓደኝነታችን ጥሩ ነው። ከነሱ ብዙ ያገኘሁት ነገር አለ። ስለዚህ ከዚህ ጋር በተያያዘ ነው።
መልካም። እንደው ወደ አንተ ደግሞ ጸጉርህ ልምጣ።
እሺ።
አንተም ወንድምህም ጊልዶንም እንዳየኋችሁ dread ናችሁና dread ነት በቤተሰብ ነው ወይስ ማንም በማድነቅ የመጣ ነው?
Dread፣ እሺ፣ dread እወዳለሁ። ምንም ሌላ ነገር የለውም። ከቤተሰብም ድሮም አሳድግ ነበር ቤት ሆኜ ማለት ነውና አሳድጋለሁ። ከዛ የሆነ ነገር dread ሲሆን አስቆርጠዋለሁ። በማሳደግ በማስቆረጥ ነበር። አዲስ አበባ ስመጣ ያው አመረርኩኝ ማለት ነው። ቀጠለ። ከዛ ጋር ነው normally እንደዚህ ደስ ስለሚለኝ ነው እንጂ ሌላ ምንም ትርጉምም ምንም ነገር የለም። ጊልዶም ተመሳሳይ የኔ አይነት አስተሳሰብ ነው ብዬ ነው ማምነው። Dread እንወዳለን። Dread ደስ የሚል ነገር ነው። አንቺ ሞክሪው።
እሺ፣ እንደው ወደ ሽልማቶች እስኪ እንምጣና የተለየ የተሸለምካቸው ሽልማቶች አሉ። በቅርቡ ደግሞ እንግዲህ ስለ ኢትዮጵያ በሚለው አልበም በጠቅላይ ሚኒስትር ጽሕፈት ቤት በተዘጋጀው ላይ ትልቅ የምስጋናም የእውቅናም እንግዲህ ስነ ስርዓት ነበር ባበረከታችሁት አልበምና ሌሎችስ ሽልማቶች አሉ ወይ? ይሄንንስ እንደው እንዲህ አይነት ደግሞ የኪነ ጥበብ ነገሮች መነሳታቸው እንዴት ታየዋለህ?
ከየትኛው ጊዜ በላይ ይሄኛው ጊዜ በጣም የሚያስደስት እና ትልቅ ተስፋ የሚታይበት ጊዜ ነው። በመሪ ደረጃ እንደዚህ አይነት እውቅና አግኝተን አናቅም። ኢትዮጵያ ውስጥ ታይቶ የማይታወቅ ነገር ነው። ሲጀመር ሙዚቀኛ እና ሙዚቃ art ኢትዮጵያ ውስጥ ተከብሮ አያውቅም፣ እውነት ለመናገር ማለት ነው። ካለ ሙዚቃ ምንም ነገር የሚደረግ ነገር የለም። ጦርነትም ሰላምም በሙዚቃ ነው። ስለ ጦርነትም ሲሆን በሙዚቃ ተከፍቶ ወታደሮችን ማበረታታት፣ እነሱን ጀግንነትም የምንነገረው በሙዚቃ ነው። ስለ ሰላም የሚሰበከው በሙዚቃ ነው። ሙዚቃን እግዚአብሔርም ሰይጣንም ይፈልገዋል። በየትኛውም አቅጣጫ ሰው ሁሉ ሰው ያስፈልጋል። ሙዚቃ አስፈላጊ ነው። ዜና ሲነበብ ከኋላ background ሙዚቃ ነው። ድራማ ላይ ሁሉም ነገር ላይ ማለት ነው። እና ኢትዮጵያ ውስጥ ሙዚቃ የማይወድ ሰው የለም። ሁሉ ሰው ሙዚቃ ይወዳል። ግን ምንድነው ከዚህ በፊት በነበረበት ጊዜ ላይ መሪ እንኳን ቢያቅሽም አይጠራሽም። ስምሽን ጠርቶ እንትን አይልም ማለት ነው። የአርቲስትን ስም ጠርቶ አያውቅም ከዚህ በፊት የነበረው መሪ ማለት ነው። ስለዚህ ክቡር ጠቅላይ ሚኒስትር ዶክተር አብይ በጣም ሊመሰገን ይገባል ማለት ነው። ምክንያቱም የአርቲስቶች ጋር ያለው ቁርኝትና detail ማወቅ ስለ ሙዚቃም፣ ስለ ትወናም፣ ስለ ቲያትርም፣ ስለ ሁሉም ነገር detail በማወቅና ገብቶ ስለዛ ጉዳይ ከኛ ጋር ቀርቦ ከኛ ጋር በመወያየት በሙዚቃ ውስጥ ከኛ ጋር በመገናኘቱ ይሄ በጣም ለኛ ትልቅ እድልም ትልቅ ሞራል ትልቅ ተስፋ ነው ማለት ነው።
እንግዲህ ጥያቄዎቹን እኔ ያልጨርስብህ፣ ጓደኞቼ ወዳጆቼ የሚጠይቁ በርከት ያሉ ጥያቄዎች አሉ። ወደ እነሱ ጥያቄዎች እንሄድ። የመጀመሪያ ጥያቄያችን ማናት? ምንድን ጠየቀች? እንየው።
ድርሹ ዳን።
ሰላም ሰላም፣ አማን ነው ወይ? እንዴት ናችሁ? ዛሬ በነገራችን ላይ በእኛ ፋንታ ሲባል ፋንታ የሚለው ፋንታይ ድርሻዬ ተመሳሳይነት ስላለው ፕሮግራሙ በደንብ ይመለከተኛል ብዬ ነው። ዛሬ ካሙን ጮማ ጮማ የሆነ ጥያቄ ጠይቀዋለሁ።
እስቲ ይታያል።
አንድ የደቡበኛ ልጅ ሚስጥር ነው። ከደቡብ አካባቢ መጥቶ ሙዚቃ መስራት ፈልጎ ነበር፣ የደቡብ ሙዚቃ እና ካሙ አላቅም፣ በአጋጣሚ የአልበም ስራ ምናምን ላይ ትንሽ busy ነው እና አይ ትንሽ ቆይ የደቡብ ሙዚቃን ለጊዜው hold አድርጌያለሁ አገር አቀፍ ላይ ነኝ ብሏልና እንደዚህ ለምንድን ነው ጣል ጣል የምታደርገን? የመጀመሪያው ጥያቄ።
እሺ።
ሁለተኛ ጥያቄ ሁሌ ግራ የሚገባኝ ነገር አለ። የካሙ መልካምነት በጣም መልካም ነው ማለት ሰዎችን ከነስህተታቸው የመውደድ አቅም አለውና እሱን አቅም ኬት ነው ያመጣኸው? ማለት ይከብዳል። ሁሌ እኩል ፍቅር መስፈር በጣም ነው የሚከብደውና እሱን ማለት ምን አይነት ችሎታ ነው? አንተስ እሱን ባህሪን ታውቀዋለህ ወይ? አንተስ እንዴት ነው የምትገልጸው? ካሙ ሲናደድ አይቼው አላውቅም እና እንዴት ነው ስትናደድ ምን አይነት ሰው ነህ? ማለት ይናፍቃል ያንተ መናደድና ምን አይነት ሰው ነህ ስትናደድስ? እሁድ እሁድ ካሙ ስራ አይሰራም፣ ከልጆቹ ጋር ጥሩ ጊዜ የሚያሳልፉበት ሰዓት ላይ ነው እና ይሄ አስቸጋሪ የስቱዲዮ ስራና አባትነትክስ ምን ይመስላል? ካሙ በዚህ አጋጣሚ ስራው ላይ የራሱ ስቱዲዮ ላይ የነበሩትን ትልልቅ የአልበም ስራዎች የባለሙያዎች ስራ hold አድርጎ ነው እዚህ ስለ ኢትዮጵያ አልበም ላይ ትልቅ ኃላፊነት ተሰምቶት ሲሰራ የነበረውና እንደው ኢትዮጵያዊነት ላንተ ምን ማለት ነው? ጨዋታ በጣም ይወዳል። እሱ ራሱ በደንብ ቀላጅ ነው እና ቀልድ አዋቂ ነው እና እንደው ከቻልክ አንድ ጨዋታ ማትረሳውን ጨዋታ ስቱዲዮ ብታዝናናቸው ደስ ይለኛል። ይመለከተኛል ብዬ ነው።
ይህም መጻፍ አለበት።
ጽፌልሃለሁ።
እሺ።
ጮማ ጮማ ጥያቄዎች ብላህ ነበር።
ከባድ ነው። ጮማ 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 ተብሎ በዚህ ሰዓት
ከመጀመሪያው እንጀምር።
ጮማ አማረኝ።
ጮማ ምንድን ነው ያነሳችው? በተለይ ደቡብ ሙዚቃዎችን በመስራት ትታወቃለህ። አንድ እንደውም ሚስጥር ነው አለችን፣ ሰምተሃታልም። የደቡብ ሙዚቀኛ መጥቶ መልሰኸዋል እና ጣል ጣል እያረከን ነው አለች። ምንድን ነው?
ቅድሚያ ለሀገር በሚለው ማለት ነው። በዚህ ሰዓት የተሰጠን normal 2 ወር ምንም አይነት ሌላ ስራ አልተቀበልኩም። ስለ ኢትዮጵያ አልበም የሚለው ኃላፊነቱ እኔ ጋር ነበረ ሙሉ በሙሉ። ስለዚህ አብዛኛውን ስራ track ኦችንም ብዙ ስራዎችን የሰራሁት እኔ ነበርኩ እና በሙዚቃ ቅንብርም ከዛ በማስተባበር ከዛ ደግሞ mixing ደግሞ ድጋሚ አበጋዝ ጋርም ለማሰራት mastering ስራ በጣም አልበም ከባድ ነው። አንድ አልበም ከባድ ነው። የኛው ሁለት አልበም ነው እና የታወቀ ነው። ስለዚህ ምንም አይነት ጣል ጣል ከማድረግ ጋር ሳይሆን ራሴንም ጣል ጣል አድርጌ ነበረ ለማለት ነው ሁሉንም። ስለዚህ ከዛ ጋር በተያያዘ ነው እንጂ እናንተን መቼ እንዴት ጥዬ ወዴት እሄዳለሁ?
ስለዚህ ድርሹ ተመልሶላታል ብዬ አስባለሁ።
ድርሹ ተመልሶላታል።
ሁለተኛው ጥያቄዋ የነበረው ስለ መልካምነት ታነሳለች። ሰውን ከነ ሙሉ ስህተት ነው የምትቀበለው። ይህን ነገር አስተውለው ታውቀዋለህ ወይ? አንተስ እንዴት ትገልጸዋለህ? ብላለች።
እንግዲህ እንደዛ ሲሉኝ ነው የማውቀው። Normally Normally እኔ በእኔ ባህሪ gift ነው ብዬ ነው የማስበው። ምክንያቱም ይቅርታ በጣም በይቅርታ አምናለሁ። ሰዎችን ደግሞ ትዕግስት አለኝ። በጣም understand ለማድረግ ሞክራለሁ። ሰው understand አደርጋለሁ። ሰው ሲያጠፋ ለምንድን ነው ያጠፋው በሚለው ሳይሆን understand አደርጋለሁ። በጣም በተደጋጋሚ ሲሆን ወይም ጠፋለሁ ወይም ከዛ ሰው ጋር መገናኘቱን አቆማለሁ። ከዛም በድጋሚ ደግሞ ከዛ በኋላ መጥቶም ይቅርታ የሚጠይቅ ከሆነ ደግሞ ያው አሁንም እተዋለሁ ማለት ነው። በ Bible ላይ ያው 70 ጊዜ 70 በተባለው መሰረት እና ከዛ በተረፈ ግን ሌላውን አላቅም። ግን ያው ሰዎች የሚሉት ነው። ያው ይሄን ነገር እኔ መናገር አልችልም። By the way ለእኔ ይከብደኛል በጣም።
መልካም። ሌላኛው ጥያቄው የነበረው እንደውም ስትናደድ ምን ታደርጋለህ አለች።
እኔ በተፈጥሮ ብዙ በሚያናድድ ነገር አልናደድም። ትንሽ ነገር ሊያናደኝ ይችላል። በጣም ትንሽ ነገር ማለት ነው። የሆነ ሰውን ላያናድድ የሚችል ነገር ሊያናድድ ይችላል። ግን ዛሬ ካሙዙ በቃ አበደ በምትየው ነገር ላይ ምንም አላደርግም፣ አልናደድም። እና ስለዚህ ስናደድ በጣም ነው የምናደደው። ከተናደድኩ ግን ቶሎ አልናደድም። ለመናደድ በጣም ጊዜ ይፈጅብኛል። ስለዚህ ለዛ ነው ብዙ ጊዜ ስናደድ ሰው እንዲያየኝ አልፈልግም።
እቃ ይሰብራል የሚል ነገር ሰማሁ። እውነት ነው?
እቃም ሰብራለሁ። ፊቴ በጣም ነው ሰው ሁሉ ይፈራል። ስለዚህ ስናደድ የሆነ ቦታ መሆን ፈልገው የሆነ ቦታ ብቻዬን ሆኜ፣ ምክንያቱም ስናደድ ሌላ ሰው ይደነግጣል። ስለዚህ ስናደድ ሰው እንዲያየኝ አልፈልግም። ግን ቶሎ አልናደድም። ለመናደድ ጊዜ ይፈጅብኛል።
ሌላኛው ጥያቄው የነበረው ደግሞ እሁድ እሁድ ስራ አትሰራም? ከልጆች
አልሰራም። ቅዳሜና እሁድ አልሰራም። አዎ።
ቅዳሜ የማሰራው?
ቅዳሜ ያው አርፍና እሁድም አርፋለሁ። አዎ።
እንደው የእናንተ ስራ ደግሞ እንግዲህ ብዙ ጊዜ ያው ቅዳሜ እሁድ የሚባል ምሽት ቀን የሚባል ነገር የለውም። ብዙ ጊዜ ስቱዲዮ ነው የምታሳልፉት እና ከምን አንጻር ነው ይሄ ነገር? ጊዜ እንዴት ነው የምትጠቀመው?
ያው እሁድ እሁድ ለልጆች ጊዜ ከልጆች ጋር ጊዜ ማሳለፍ ስለምፈልግ ሳምንቱን ሙሉ ስራ ላይ ስለምሆን ያው ስለዚህ እሁድ በቃ እንደ እረፍት ብዙ ጊዜ ልጆቼ ጋር አሳልፋለሁ። በፊትም by the way ብዙ ጊዜ እሁድ በሳምንት አንድ ቀን ሁለት ቀን አርፋለሁ። በፊት ደግሞ ፊልም በማየት ምናምን ነው የማሳልፈው። አሁን ደግሞ ልጆች ጋር አሳልፋለሁ። እንደዚህ አንደኛ እረፍትም ስለሚያስፈልግ፣ አንደኛ ደግሞ ለልጆችም ጊዜ መስጠት አለብኝ። ለዛ ነው።
መልካም። ሌላኛው ደግሞ የነበረ የመጨረሻ ጥያቄዋ ስለ ኢትዮጵያዊነት አልበምም አንስታለች እና አንተም እየሰራኸው ያለው ነገር አለ፣ ኢትዮጵያዊነትን እንዴት ትገልጸዋለህ ብለሃለች።
ኢትዮጵያዊነትን መግለጽ ከባድ ነው። ምክንያቱም ሁሌም እንደምናገረው ነው፣ ከኢትዮጵያ ውጪ ሌላ ነገር የለም ማለት ሌላ ሀገር የለንም፣ እንደ ያለችን ኢትዮጵያ ናት። ስለዚህ በኢትዮጵያ ጉዳይ ላይ ምንም ቅድሚያ ከምንም ነገር በላይ ቅድሚያ ሰጥተን በኢትዮጵያ ጉዳይ ላይ እንሮጣለን። ስለ ኢትዮጵያ እድገት እንጨነቃለን። ስለ ኢትዮጵያ ሰላም እንጸልያለን አስባለሁ። ስለዚህ ኢትዮጵያን እግዚአብሔር ኢትዮጵያን ይባርካት። እውነት የኢትዮጵያ ለቅሶ ሀዘን ቀርቶ ድህነቱ ቀርቶ ሰው ሁሉ በሰላም በደስታ የሚኖርበትን ኢትዮጵያዊ በጣም ህዝቡ ያሳዝናል በጣም ሁሌም እና ያው ብዙ ጊዜ በተለያየ ነገሮች በችግር የኖረ ህዝብ ነው። ስለዚህ ለዚህ ህዝብ መልስ የሚመጣበት የእግዚአብሔር ጉብኝት የሚመጣበት ጊዜ በጣም ነው የሚናፍቀኝ። ስለዚህ ኢትዮጵያን ምን ብዬ እንደምገልጻት አላውቅም። ኢትዮጵያ ከባድ ነው እና እንግዲህ ሁላችን ሁሉም ማንም ሰው by the way ኢትዮጵያን የማይወድ ሰው አለ ብዬ አላምንም። ኢትዮጵያ የሆነ ሁሉ። ስለዚህ እኔ ብቻዬን ስለ ኢትዮጵያ እንደዚህ ብዬ የምናገረው ነገር የለም። ኢትዮጵያ ሁላችንም ሀገር ናት። ስለዚህ እናታችን።
መልካም። እንግዲህ ደግሞ ወደ ሁለተኛው ጥያቄያችን እንሂድ። እንደ መጀመሪያው ማንን ጠይቀ ምን ጠየቀ እንመልከተው
እና ወደዚህ እንዞር። እሺ። ጊልዶ ካሳ።
ከቤተሰቦች መካከል ውስጥ ከወንድሞች ከእህቶች መካከል አብልጠህ የምትወደው ማንን ነው?
ባህር ነው የሚጠይቀው
እኔን ይመስለኛል። እስቲ የአንተ መልስ እንሰማለን። የተለያዩ አርቲስቶችን prank አድርገሃልና ለምንድን ነው በዛ ነገር በጣም የምትዝናናው? ለምንድን ነው እሱ የምታደርገው? በ2014 ምን ምን እቅድ አለ? ከስቱዲዮስ የሚወጡ የአልበም ብዛት ስንት ናቸው? ምን አዲስ ነገር እንዳለ ለህዝቡም ለእኔም ገለጻ ብታደርግ አሪፍ ነው። እሺ፣ ሌላኛው ጥያቄ ምንድነው? ስትናደድ በጣም ዝም ነው የምትለው፣ ከምላሽ አትሰጥም፣ በዝምታ ነው የምታልፈው ነው። ለምንድን ነው ያንን ነገር የምትመርጠው? ለምን አውጥተህ ያናደዱን ሰዎችን በግልጽ አትወቅሳቸውም ወይ?
ንዴት ዛሬ ንዴት።
አይ ሌላ ሀሳብ ደግሞ ሰማሁ። እኔ ቅድም ስታወራ ነው የነበረው ስትናደድ እቃ እንደምትሰብር ነበረ። አሁን ደግሞ ዝም ነው የምትለው አለ። እንዴት ነው ይሄ ነገር? ሁለቱ ሀሳብ።
ከዝምታ የሚያሳልፍ ነገር ካለ ነው ዝም ነው የምለው መጀመሪያ ማለት ነው። ዝም ማለት ካልቻልኩና ግዴታ እንድናገር ከሆነ ደግሞ የሚያደርግ ነገር ከመጣብኝ ነው ዝምታው የመጀመሪያ አማራጬ ነው። ገባሽ? ዝም ነው የምለው ማለት ነው። በዝምታ ማለፍ ካልቻልኩና በዛ ጉዳይ ላይ ነገሮችን ሰዎች የሚናገሩት ነገር እኔ በጣም በ positive ያሰብኩትን ነገር ወይም ለጥሩ ብዬ ያደረግኩትን ነገር በሌላ ነገር ተረድቶ የሚናገሩት ነገር negative የሆነ ነገር ከበዛብኝና ጸጥ ብዬ ማሳለፍ ካልቻልኩኝ
ትወረውራለህ።
በቃ ከዛ እሱ መጨረሻ ነው። ከዛ በኋላ ምንም ነገር አልፈልግም። ከዛ ሌላ ነገርም ካለ እሰብራለሁ ማለት ነው።
ማለት ማንኛውንም ነገር ነው የምትሰብረው?
አጠገብ ያለው ነገር አዎ፣ አዎ፣ ምንም በቃ አጠገቤ ያለ ነገር ይሰበር ይችላል።
ማንኛውም ቲቪ ምንም ምንም
ግን እሱ ደረጃ ሩቅ ነው።
ብዙ ታግሰ
ለዛ አዎ ላለመስማት ፈልጋለሁ። በጣም ብዙ ሰው ባይዘው ሰው ሲናደድ መነጋገር የለበትም። በጣም ጥሩ ነገር አሁን ውሃ መጠጣት ጥሩ ነው። አሁን የገባኝ ነገር ከቅርብ ጊዜ ወዲህ መጥቶ ሲያናድሽ ውሃ ጠጪ እና calm በቃ እንድትረጋጊ ያደርጋል ማለት ነው።
ሳይንሱም ይላል እኮ አይደል?
አዎ። እና ለመረጋጋት መሞከር ከዛ conversation መውጣት የተሻለ ነው። ምክንያቱም ያኛው ሰውዬም የተናደደ ነው። ስለዚህ እሱ ተናዶ የሚያወራው ነገር የትክክለኛው ነገር አይደለም። አንቺን ተናደሽ እየሰማሽ ነው። ገባሽ? ስለዚህ አይ ያደርጋል ማለት ነው። እንዲያውም ተናደሽ እኮ ሰላምታ ሁሉ ሊያናድሽ ይችላል፣ አይደለም ሌላ negative ነገር ተጨምሮበት ማለት ነው። ስለዚህ ንዴት በጣም ጥሩ ነገር አይደለም።
ሁለተኛው
እንዲያውም ለምን እንደተፈጠረ እላለሁ፣ ንዴት የሚባል ነገር ባይኖር እላለሁ።
ያው ሰው ነው
መናደጃሽን ቢበላሽ ጥሩ ነው።
ተፈጥሮ አይደል?
አዎ፣ ሰው መናደድ በጣም ደስታም አለ፣ ንዴት አለ፣ ሀዘን አለ። ግን ንዴት በጣም ብዙ ነገር ያበላሻል።
መልካም። ሌላኛው ጥያቄው ደግሞ የነበረው ብዙ አርቲስቶችን prank ታደርጋለህ፣ በተለይ ስቱዲዮ ውስጥ በዚህ ነው የምትታወቀው ብለዋል እና ምንድን ነው የሚያዝናና ያ ነገር፣ ምንድንስ ነው የምታገኝበት ብለዋል።
እውነተኛ ስሜት ስለሆነ በጣም ሰው ድራማ አለ፣ ፊልም አለ አይደለም። ሰው ግን የምር ሲደነግጥ ሲናደድ ማየት በጣም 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 ከምንም ነገር የሚያዝናና የሚያስደስተኝ ነገር ነው። ሰውም ትንሽ ማስጨነቅ ለተወሰነ ደቂቃ ነው፣ ግን ከዛ በኋላ prank መሆኑን ወይ ቀልድ መሆኑን መናገር እሱም ብዙ ጊዜ እንደዛ አደርጋለሁና ያ ነገር ሲበዛ ሰዎች ማመን ከሰዎች እኔ የምር ነገር ሳወራ prank ያደረገ ነው ብሎ ነገር አስተሳሰብ ሲመጣ አሁን አሁን ተውኩኝ እንጂ prank የሆኑ ቪዲዮዎችን በማየት በጣም በቃ ምዝናናው prank በማየት ነው።
የተቀየመህ ሰውስ የለም? እንደው እንደዛ አድርገኸው?
ለጊዜው ነው እንጂ ከዛ በኋላ prank መሆኑን ሲያውቅ በጣም ይበሳጩና maybe ሊኖር ይችላል፣ ግን ወይ ያልነገረኝ ሰው ይኖራል። አንዳንድ ብዙ prank አድርጌያለሁ by the way እና ያልነገረኝ ሰው ይኖራል። ግን ከኋላ ግን ብዙ ከማላውቀው ሰው ጋር prank ብዙ አለ። በፊት ማላውቀው ሰውን prank አደርግ ነበር። ትንሽ መግባባት ያለ ስለዛ ሰው የሆነ ሰው ይነግሩኝና ማውቀው ታሪክ ካለ የዛ ሰው ስልክ ፈልጌ prank አደርገዋለሁ። አላውቀው አንተዋወቅም እኮ ግን ስለሱ ማውቀው ነገር ካለ ማለት ነው፣ ሊያበሳጨው የሚችል ነገር ካለ የዛ ታሪክ በማንሳት ሰውየውን ማናደድ ማለት ነውና maybe ሊያናድ ይችላል። ኢትዮጵያ ውስጥ ደግሞ ብዙ ከባድ ነው፣
አልተለመደም። አዎ። ሌላኛው ጥያቄ የነበረው እንግዲህ በ2014 ምን ያህል አልበሞች ከስቱዲዮ ይወጣሉ? ምን እንጠብቅ? በአዲስ ነገርስ በምን ትመጣለህ ብለዋል።
በ2014 በእርግጠኝነት ሁለት አልበሞች አሉ። አንደኛው የኔ የጃዝ instrumental አልበም አለ። እሱ አልቋል፣ ብዙ ነገሩ አልቋል። ያው live ነገሮች የሚቀዱ ነገሮች ይቀራሉ። አንደኛው ደግሞ ሁለተኛው አልበም ደግሞ ከጃሉድ በኋላ በጣም በትልቅ የሰራሁት አልበም የኒና ግርማ የሙዚቃ አልበም ነው። እሱ በዚህ በቅርብ ጊዜ ይወጣል ብለን ተስፋ በዛ ጉዳይ ላይ አሁን እሱን ለማውጣት በዛ እንቅስቃሴ ላይ ያለ ነው። ስለዚህ ሌሎች ሌሎች አልበሞችም ይወጣሉ። ግን የኒና አልበም ያው እኔ produce ያደረኩት ከኛ የሸኩራ አልበም ነው። የጃዙም አልበም እንዳለው ነው እና አብነት አልበሞች አሉ። ሌሎች ሌሎች ማለት የሰሯቸው አልበሞች የተለያዩ አልበሞች ይወጣሉ። ግን ያው በእኛ ኃላፊነት ያለው እንዳልኩሽ የሁለት አልበም።
እንግዲህ የመጀመሪያ ጥያቄው የነበረው ደግሞ ጊልዶ ምንን አነሳ፣ ከቤተሰብ ማንን ነው አብልጠ የምትወደው? ያው እኔ እንደምታካትተኝ ተስፋ አደርጋለሁ ብለዋል።
አንተንም ወድሃለሁ።
ያው ንገረው።
ጊልዶን በጣም ነው የምወደው። Normally ወንድሜ ብቻ ስለሆነ ሳይሆን ጊልዶ በጣም የሚወደድ ብዙ ባህሪ ያለው በጣም ጥሩ ልጅ ነው ሲበዛ ማለት ነው። ግን እንደኔ አይደለም፣ ቁጡ ነው፣ ይቆጣል። By the way ሰዎች እኔን ነው ሀርደኛ የሚሉት ብዙ ጊዜ ፊቴ ስለሚኮሳተርና እሱ ሰው ሲያጠፋ ምናምን ሲያጠፋ እንደኔ አያልፍም፣ በሰዓቱ ነው የሚናገረው ወዲያው እና አኩራፊ ነው፣ ያኩርፋል ምናምን። እኔ ከኔ የሚለይበት ከዛ በተረፈ ግን ለእኔ ሰዎች የሚሉት ነገር ሁሉ እሱ ጋር አለ በደንብ እና በጣም ጥሩ ልጅ ነው። በዛ ላይ በጣም ጎበዝ ነው። ከእድሜ በላይ ብዙ ሰርቷል። ብዙ አዳዲስ ድምፃውያንን አውጥቷል። ያ በጣም በጣም መታየት ያለበት credit ነው ኢትዮጵያ ውስጥ። ያው ብዙ ጊዜ አዲስ የሚሰራ ሰው፣ አዲስ የመጣ አርቲስት ብዙ ጊዜ አይደነቅ፣ ቅድም እንዳልነው ሲቆይ generation ነው የሚያደንቀው ወደፊት። እና ከዛ በተረፈ በጣም ጎበዝ ዜማ ደራሲ ነው። የራሱን አይነት rhythm ያመጣ ሙዚቀኛ ነው። እንደ ሙዚቀኛም የምር አደንቀዋለሁ ወንድሜ በሚለው ሳይሆን፣ ስለዚህ ጊልዶ በጣም ወደዋለሁ። ግን ሁሉንም ወንድሞችን በጣም እኩል ነው የምወደው።
በጣም ግን ብሏል፣ እንደው በደረጃ ካስቀመጥክ ብሏል።
ሁሉንም በጣም ነው የምወደው እውነት።
ስለዚህ አላበላልጣችሁም
ማንንም ቤት ውስጥ ማበላልጠው እከሌ ብዬ እንትን ምለው የለም። ሁሉንም ወንድሞችን ሰውን normally ሁሉንም ሰው ነው የምወደው። የማውቀውን ሰው ሁሉ እወዳለሁ።
እንግዲህ ደግሞ ወደ ሶስተኛ ጠያቂያችን እንሂድ። ማን ነው ማናት? ምን ጠየቁ? እንደ እስካሁኖቹ አብረን እንየው።
እሺ። እዴ
ድምፃዊ ሀሊማ።
ሀሊማ አብዱራህማን።
ካሙዬ እንግዲህ አሁን ዛሬ በዚህ መልኩ መጥቻለሁ። ስቱዲዮ ሳይሆን ጥያቄዎች እንግዲህ ልጠይቅህ ነው። ብዙ ጊዜ እዘፍናለሁ ይላል ካሙዙ እና ያው እንደሚታወቀው ብዙ ጊዜ እኔም በአደባባይ እንዳዘፍኑ ብዬ አስጠነቅቃለሁ እና አሁን ግን በቀደም በእውነት እርግጠኛ ሆኖ ሲዲ ላወጣ ነው እና ልዘፍን ነው ብሎኝ ይሄንን በህዝብ ፊት ይጠየቅልኝ ብዬ ነው የምለው እና አለማየሁ ደመቀና ካሙዙ ካሳ ዘፈን ከዘፈናቸው አቆማለሁ ብያቸዋለሁ። ለራሳችሁም ይሄንን እስቲ ጥያቄ እርግጠኛ ሆናችሁ መልስልኝ። እርግጠኛ ሆነ ካሙ። በጣም ብዙ ገጠመኞች አሉን ሱዳን እና ሱዳን ለስራ ሄደን እዛ የሄድንበት ልጅ በጣም famous ነው እና ከእሱ ጋር አንድ ስራ ሰርተን የብዙ ቻናል ጋዜጠኞች ናቸው እየጠየቁት የነበረው እና እኛንም interview ላይ እዛ አካተውን እኔ ካሙዙ እያስተረጎመልኝ ነበረ እናገረው እና በሆነ አጋጣሚ ካሙዙ ወጣ አለ። በኋላ ሲመጣ የተከሰተውን ነገር በተለያየ ቋንቋ እያወራሁኝ አገኘኝ። አማርኛ ምንም ሁሉ ነገር እየቀላቀልኩና ደንግጦ ብቻ ቆሞ በጣም ብዙ ነገሮች ነው ያለው ካሙ እና ይህንን ነገር እስቲ በደንብ ንገራቸው ያኔ የገጠመንን ነገር።
እኔ ራሱ የምጠይቃት ብዙ ነገር አለ። እኔ ራሱ ብዙ የምጠይቃት ነገር አለ።
እሷ እንግዳ ስናረጋት ትጠይቃታለህ። በእርግጥ ነበረች እንግዲህ ሀሊማ ያነሳችልህ። እኔም እንግዲህ እንግዳ ነገር ነው የሆነብኝ። ልዘፍን ነው ብለሃል፣ ሲዲ ላወጣ ነው ብለሃል በቅርቡ፣ እስቲ ንገረን ብለሃል።
ድምፄ መስማት ከማይፈልጉ በተለይ በዜማም በምንም አይነት ሁኔታ ውስጥ ድምፄ መስማት የማይፈልጉ ሰዎች መሀል አንዷ ሀሊማ ናት። በቃ አትዝፈን፣ በቃ አንተ በቃ ዝም በል ነው የምትለኝ። ምንም በሷ ፊት ማንጎራጎርም አልችልም። ምንም ነገር ይሄ በቃ አንተ ከዘፈንክ ዘፈን አቆማለሁ፣ አለማየሁ ደመቀና አንተ ከዘፈናችሁ እኔ ዘፈን አቆማለሁ ትላለች። እሷ ያለው እስከታይ ነው እንዲያውም ሁሌ የምለው ማለት ነው። እኔ አልበም አወጣልሻለሁ እላታለሁ። ጭራሽ አንቺ ስቱዲዮ ውስጥ ማንጎራጎር አይደለም ገና አልበም አወጣልሻለሁ ስላት ምናምን ነው የምትለው እሷ። በቃ
አቆማለሁ አለች። እንደው ሙዚቃን አንተና
አንተ ዘፈን ዝፈን እንጂ ግድ የለም በሰላም እኔ ዘፈን አቆማለሁ ነው የምትለው።
እና እውነት ነው አይደለም?
ድምጽ ያንገሸግሸኛል ትላለች። በቃ አትዝፈን፣ በቃ ምንም ነገር አትበል ትላለች። ዝም ብለህ አንተ አቀናብር ትላለች። እኛ ደግሞ ዝም ብለን ዜማ ስንሰራ ምናምን እኮ ማንጎራጎር አለ ውይ ውይ ነው የምትለው፣ መስማት አትፈልግም። ስለዚህ አሊማ አይዞሽ አይዞሽ፣ ምንም ይወጣብሽ አልበም የለም።
ስለዚህ
አትፍሪ። አዎ ምንም በነፃነት መስማት ትችላለሽ። ምንም
አልጋፋሽም እያልካት
ምንም የምናወጣው አልበም የለም እና አይዞሽ ለማለት ነው።
ስለዚህ ለቀልድ እያልካት ነው የነበረው ማለት ነው።
ቀልዴ ነው። አዎ እሷን ለማስጨነቅ እሷን prank ያደረኩ ነው።
Prank እያረክ ነው ማለት ነው። ኦ መልካም።
እንዲያውም በዚህ አጋጣሚ በደንብ prank ማድረጉን መቀጠል ነበረብኝ፣ ግን ያው
አሁን ህዝብ ፊት አምጥታብሃለች።
አዎ፣ ስለዚህ ከህዝቡ ጋር ደግሞ እንደገና ሌላ እሱ አይነት ብዙ ተመሳሳይ ካሙዙ አይስፈን የሚል አይነት ሰላማዊ ሰልፍ ማየት አልፈልግም።
ሌላኛው ጥያቄ የነበረው የሱዳን ገጠመኛችሁን አንስታ ነበረ እና interview እየተደረግኩኝ የሚያስተረጉምልኝ የነበረው ካሙዙ ነው። ለሆነ ነገር ሄዶ ሲመለስ በተለያየ ቋንቋ ማውራት ጀመርኩ አለች። አማርኛም አረብኛም ሁሉንም ከታለሁ አለች። እስኪ ይሄን አጋጣሚ ንገረን።
እሷ ምንም ጉዳይ አልነበረም የነበረው ነገር ላይ ማለት ነው። የምታውቀውን ቃላቶችን ያገኘችው ነገር ዝም ብላ ነው የምታወራ የነበረው። እንዴ ምናምን ሁሉ አለበት እና እንዴ እዚህ ኢትዮጵያ ውስጥ ያለች መሰለሽ እንዴ ምናምን ብዬ እንትን ብያታለሁ። እና ስመጣ ልክ በጣም ያስጨንቋት ነበር። ጉዳይ አይደለም፣ ትስቃለች ስትፈልግ።
በሳቅ ትታወቃለች አለ።
አዎ፣ ኧረ ተወኝ እኔ ምናምን ትላለች።
Interview ላይ።
አዎ፣ ኧረ እባክሽ ተወኝ ምንድን ነው የሚሉት እነዚህ ምናምን ትላለች። ይሄ ምናምን ብቻ የሆነ ልክ ተወኝ ምናምን ብቻ እንትን ነበረች እና ስመጣ ልክ ምንም አልመሰላትም ነበር። እንደፈለገች ነበር ስታወራ የነበረው። ያንን ነው ግን የዛሬ 5 ዓመት፣ 4 ዓመት፣ 5 ዓመት ይሆናል ሱዳን ሄደን የሆነ ዘፈን ከጃዛር የሚባል ሱዳን ታዋቂ ዘፋኝ ነው፣ አብሮ ዘፍኖ ነበረ። የዛን ጊዜ ስንመለስ ከዛን አብሮ የሰራነው ዘፈኑ ጋር በተያያዘ ነበረና ሀሊማ ያው በጣም ጨዋታ ትወዳለች፣ ቀልድ መሳቅ ትወዳለች። በጣም ነው የምታስቀው የምታዝናነው by the way ሀሊማ። ስለዚህ fun ለመፍጠር ብላ ነው እዛን ጊዜ እነሱ ላይ እኔ ለማሳቅ ብዬ ነው ያሰብኩት። እንደዛ ስመጣ እንደዛ ስታደርግ ነበር። ኧረ ተወኝ ወደዛ ምናምን ትላለች።
እነሱ አይሰሙም ቋንቋውንም።
አዎ፣ እሱን ቪዲዮ አግኝተን እንግዲህ አንድ ቀን በደንብ።
Prank እንሰራባታለን።
አዎ።
መልካም፣ እንግዲህ የክፍል አንድ ቆይታችንን በዚሁ እናጠናቅቅና ደግሞ በክፍል ሁለት መልሰን እንገናኛለን። እንግዲህ ተመልካቾቻችን፣ እየተከታተላችሁት የምትገኙ ከኢትዮጵያ ቴሌቪዥን በእኛ ፋንታ የተሰኘው ፕሮግራማችን ነው። ከሙዚቃ አቀናባሪና ዜማ ደራሲ ከሆነው ካሙዙ ካሳ ጋር እያደረግን ያለነውን ቆይታ ነበር ወደ እናንተ እያደረስን የቆየ ነው። የዛሬውን እንግዲህ ክፍል አንድ ቆይታችንን በዚሁ እናጠናቅቃለን። ሳምንት ደግሞ በክፍል ሁለት መልሰን የምንገናኝ ይሆናል። ዝግጅቱን በማሰናዳት ወደ እናንተ ሳደርስ የቆየሁት ትዝብት አሰፋ ከመላው የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ነበር። ሳምንት በክፍል ሁለት እንገናኛለን። እስከዛው መልካም ሳምንት።